እሺ ዛሬ ስላደረግከው ነገር መልስ ሊኖርክ ይችላል፣ ልትነግረኝ ትችላለህ። እሱስ ምንድን ነው? ይህንን ነገር እኮ ከተመኘ እኔ ጋር ለምን መጣ ሲጀመር?
አረው አረው አረው፣ ሰላም ፍጠሩ፣ ሰላም አውርዱልን። እንግዲህ ይሄ ጥያቄ የምትጠይቀውን ሩታ ብዙዎቻችን እኛ ተቆጥተን ቪዲዮ ሰርተን ነበረ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብርሽና የሩታ ቪዲዮ ነው ማለት ነው። እውነት ለመናገር እኔ እንጃ የእነዚህ ልጆች ጭቅጭቅ ግን በጣም ሰው እያስቆጣ ነው ያለው ማለት ነው። በጣም over ሆኗል። ሰላም ይፈጥራሉ ብለን ስናስብ እየተጨቃጨቁ ሁሌ እየባሰባቸው እየመጡ ነው ማለት ነው። እንግዲህ ሩታ ዛሬ የጠየቀችው ጥያቄ ሁሉንም ትክክል ናት፣ የጠየቀችው ጥያቄ ማለት ነው። አንድም ስህተት የለበትም። እንግዲህ አብሪሽ መመለስ ያለበትን ነገር መልሷል። መመለስ የሌለበት ግን ተነጋግረን ቁጭ ብለን እናውራ እያለት ነው ያለው ማለት ነው። ዛሬ ላይ በአንደኛ የጠየቀችው ጥያቄ እንግዲህ መግቢያችሁ ላይ እንደሰማችሁት ለዛሬ ስለለቀቀው ቪዲዮ መልስ አለህ ወይ ያለችው ነበረ። ብዙዎቻችንም ተናግረናል። ለምንድን ነው በሴት ልጅ ላይ የምትቀልደው? ለምን ለእሷ ሞራን አታስብም አትጨነቅም? እያልን ነበረ። ብዙዎቻችሁ ደግሞ ምን ነው እሷን ትቶ ወደ ፍቅር በሄደ እኔ ያማችኋል እንዴ? ምን ማለት ነው? ፍቅርም እኮ የራሷ ህይወት አላት እኮ፣ የራሷ ህይወት ማለት ነው። እሱንም ቢሆን የራሱ ህይወት አለው። ግን ራሱ ይህን ቪዲዮ የለቀቀበት የራሱ ምክንያት አለው። ለመናገር ግን አልፈለገም። ለዚህ መልስ አለ ወይ ስትለው ሁሉንም ነገር አስረዳሻለሁ እያላት ነበረ። ጥፋት መሆኑን ግን አምኗል ማለት ነው። ጥፋት አልሰራሁም አላለም። አብሪሽ እያንዳንዱ ነገር ጥፋት መሆኑን አምኗል። እኛ በዚህ አጋጣሚ አንድ ነገር የተናገርነው ነገር ነበረ ማለት ነው። በተለይ እኔ ማለት ነው እንዴት አልነገረኝም፣ ወደ ቡታጀራ ሲሄድ አልነገረኝም ብለሽ ትናገሪያለሽ? ይሄ ቤተሰብ ፕሮግራም ስለሆነ አንቺም የምታውቂው ነው፣ እንዴት አልነገረኝም ብለሽ ዋሸሽ እያልኳት ነበር። ነገር ግን ዛሬ በካሜራ ላይ እንግዲህ ስትጠይቀው ሰምታችኋል። ወደ ቡታጀራ ልትሄድ ስትል ራሱ አልነገርከኝም፣ ከሄድክ በኋላ 2 ቀን ቆይተህ ትመጣለህ ብዬ ብደውልልህ ራሱ ስልክ አታነሳልኝም እያለችው ነበር ያለችው ማለት ነው። እውነት ለመናገር እውነቴን ነው የምላችሁ እኔ የደበቀባት አልመሰለኝም ነበር ማለት ነው። እና ወደ ደብረ ዘይትም ስትሄድ ደብቀኸኛል፣ አልነገርከኝም፣ ከጽጌ ጋር ስትሄድ ስህተቱ ጥፋቱ ያለው እንዳለ አንተ ጋ ነው እያለችው ነው ያለችው ሩታ ማለት ነው። እኔ ሁሉንም ትክክል ናት፣ በቃ ሩታ ትክክል ናት፣ ሁሉንም የጠየቀችው ጥያቄ ማለት ነው። ነገር ግን የመለሰላት መልስ እንግዲህ በአብዛኛው አልመለሰላትም። ከካሜራ ውጪ እመልስልሻለሁ፣ ቁጭ ብለን እንነጋገር እያላት ነበር ማለት ነው። ጥፋቱ ግን ማመኑ አንድ ነገር ነው ማለት ነው። ሩታ ግን እሺ ብለሽ ሰምተሽ እንደ ባልና ሚስት እንደሚዋደድ ሰው ቁጭ ብላችሁ ብታወሩ በጣም ደስ ይለኛል ማለት ነው። እኔ ግን ከነሱ ጭቅጭቅና ከነሱ ንዝንዝ በላይ ግን በጣም የገረመኝ ነገር የዳኒ ነገር ነው ማለት ነው። የእውነት የዳኒ ነገር ያስቀኛልም ያስገርመኛልም ማለት ነው። እና ቪዲዮ ይጥፋ እኔ ካሜራ አልፈልግም እያለ ነበር። አብሮሽ እንደሰማችሁት ቪዲዮን የተከታተላችሁ ካላችሁ እንግዲህ ቪዲዮ እንዲጠፋ ትፈልጊያለሽ ወይ ምናምን እያላት ነበረ ዳኒ። አይ አልፈልግም፣ እኔ ቪዲዮ ሁሉንም ነገር ካሜራ እንዲኖር እፈልጋለሁ፣ ይኸው አትፈልግም ይላል ማለት ነው። በቃ ኦክሳይድ ይገባል በሁለታቸው መካከል ማለት አንተ ምን እየሆንክ ነው? የምን አቃጣሪ ነህ አንተ? የምን ዘበኛ ነህ? በሁለታቸው መካከል ገብተህ የምታቃጥረው ማለት ነው። እና በቃ እናንተ ውጡልንና እኛ እናውራለ ማለት ነው። አብርሽ ጽጌ አንቺ ውጪ፣ እንደውም ከግቢ ውጪ፣ እኔ ግን አልወጣም፣ ሩታዬን ትቼ አልሄድም፣ ምናልባት አንድ ነገር ቢያደርጋትስ አለ ማለት ነው። እዚህ ጋር ትልቅ ጥፋት አለበት ዳኒ ማለት ነው። ምንም ቢሆንም አብረው የበሉ፣ አብረው የጠጡ፣ አብረው የኖሩ ባልና ሚስቶች ናቸው ማለት ነው። አንተ የምን ቤት ነው? ሲቀጥል ለምንድን ነው የሆነ ነገር የሚያደርጋት ማለት ነው። ዳኒ ግን የእውነት ወጥ እየረገጥክ ነው በጣም ማለት ነው። ወጥ እየረገጥክ ነው። ከዛ በኋላ በስንት መከራ እንግዲህ ከነሱ በቃ መሄድ ለእኔ ስትል ሂድ ብላው እንግዲህ ሩታ ለምነው ወደ ፎቅ ሲወጣ እንግዲህ የተናገረው ነገር አይታችኋል። በጣም አሳፋሪ ነገር ተናግሯል ማለት ነው። እናንተ ሌቦች የመስረቅ ልምድ ስላላችሁ እቃ እንዳሰርቁ ብሎ ሰደባቸው ማለት ነው። ለማ ለአብርሽና ለጽጌ ማለት ነው። አንተ ልጅ በቃ ፈር እየሳትክ እኮ ነው፣ ፈር እየሳትክ ማለት ነው። ወጥ እየረገጥክ ነው። በቃ ያምርልኛል፣ አማረልኝ እያልክ በጣም ያላስፈላጊ ቃላቶችን እየተናገርክ ነው ያለው ማለት ነው። የእውነት በቃ በሁለታቸው መካከል ውጡ፣ እናንተ በቃ ውጡ፣ አይመለከታችሁም እንዴ? Audience ም እኮ አልተቀበላችሁም ዳኒና ጽጌ ማለት ነው። ምን ሆናችሁ ነው የራሳችሁን ህይወትን የማትኖሩት ማለት ነው? በሰው ቤት ህይወት የምታቦኩት በቃ አብርሽና ሩታ ደግሞ ወደ አንድ ኑና በቃ ስሩ። ኧረ ቢስሚላ አሁንስ አስጠላችሁ። እውነቴን ነው የምላችሁ፣ በጣም ደበራችሁ። ሲቀጥል አብርሽ የዛሬ የለቀቀው ቪዲዮ ትልቅ ጥፋት ነው ያለብህ ማለት ነው። ትልቅ ጥፋት አለብህ። የዛሬ ቪዲዮ መልቀቅህን የብዙዎቻችን ያስቆጣ ነው። በቃ አንተ ማለት እኮ ባለትዳር ነህ አይደለም? ባለትዳር የሆነ ወንድ ራሱን አስከብሮ ሚስቱን የሚያስከብራል ማለት ነው። አንተ ግን እንግዲህ በዚህ ሰሞን የምታስተላልፋቸው ወይም ደግሞ የምትለቃቸው ሌላ፣ እንደገና ደግሞ ዛሬ ላይ ብሶ የሰው ሚስት እንግዲህ የፉአድ ፍቅረኛ በቪዲዮ የመጀመሪያ ብለህ፣ አዎ የመጀመሪያ ፍቅረኛ ናት። ፍቅር ላይረሳ ይችላል። ነገር ግን ሚስት አስቀምጦ የመጀመሪያ ፍቅረኛ ማስታወስ ግን ተገቢ አይደለም ማለት ነው። እዛ ህይወት ላይ ካልጨረስክ ወደ እኔ ምን አመጣህ እያለችው ነበረ ማለት ነው ሩታ። በእርግጥ ጥፋት ነው፣ ሁሉንም ያጠፋው ጥፋት ነው። ነገር ግን በቃ ያለውን ነገር እንዳለ እነግርሻለሁ እያላት ነው። እንግዲህ እምቢ ብላለች ሩታ ማለት ነው። ሰላም ፍጠሩ። የእውነት በጣም ይደብራል። ያው የዛሬ ዳኒና ዳኒ የሚሰራውን act ድራማ መሆኑን በደንብ ያስታውቃል። የዛሬው ማለት ነው። የዛሬ act ኣቸው በተለይ የዳኒ act ድራማ መሆኑን በደንብ ነው የሚያስታውቀው። ነገር ግን ድራማም ቢሆንም ግን በጣም ያስጠላል፣ ይደብራል። እኛ ደግመን ደጋግመን እኮ እየተናገርናችሁ ነው። በቃ ድራማም ቢሆንም ያስጠላል። በጣም ነው የሚደብረው። በቃ ለሴት ልጅ ምንም አይነት respect፣ ምንም አይነት ክብር የሌለበት ነው በቃ እዚች ጋር ማለት ነው። እና በጣም ነው የሚደብረው። እውነት እናንተ ትክክለኛ ባልና ሚስት ከሆናችሁ፣ አብርሽና ሩታ እውነትም ትክክለኛ ባልና ሚስት ከሆናችሁ፣ የኢትዮጵያውያን ትዳር ያስጣችሁ ነገር ከሆነ ምን እንበል? እኔ ንግግር ስለጠፋብኝ እኮ ነው። እርስ በራሳችሁ ተከባብራችሁ መስራት ያለባችሁ ቪዲዮ፣ ሩታን ባልሽን እያስከበርሽ አብርሃምም ሚስትህን እያስከበርክ ለምንድን ነው ቪዲዮ ማትሰሩት? እንዲህ ጭቅጭቅ፣ ንዝንዝ፣ ስድብ የበዛበት ማለት ነው። እውነት እኔ ይኸው ቪዲዮ መስራት ከጀመሩ ከነ ዳኒ ጋር ዳኒ አብርሃም ሲያዋርድ ነው ማየው ማለት ነው። ሲያዋርድ ማለት ነው። እናንተ ሌባ ማለት ምን ማለት ነው? እንደ ድራማም ቢሆንም ማለት ነው። በቃ እዚህ ጋር እና ወደ ራሳችሁ ተመለሱ። በቃ ተመለሱ። የእውነት አብርሃም ሲሰደብ የሚከፋቸው ምርጥ ምርጥ audience ኦች አሉት ማለት ነው። ሩታም ስትሰደብ ልክ እንደዛ ማለት በአሁኑ ሰዓት እኮ እኛ ሀሳብ አስተያየት ለመስጠት ራሱ እኮ ጭንቅ ብሎናል እኮ እውነት የሰውን ሞራል ለመጠበቅ ማለት ነው። ስለዚህ ለሚያስብላችሁና ለሚጨነቅላችሁ audience ኦች ግን ቦታ ብትሰጡ መልካም ነው። እኔ ግን አሁን ላይ እኔ በጣም እየደበረኝ ነው ያለው ማለት ነው። በጣም የሚያስጠላ ስራ ነው እየሰራችሁ ያላችሁት። መቼ ነው ወደ ራሳችሁ የምትመለሱ ማለት ነው? እንዴ ትንሽ ክብር የሚባል ነገር የለም። የማይሆን በቃ እናንተ ሌላ ሁኔታ ላይ ከሆናችሁ በቃ እውነታውን መናገር ነው። ለህዝብ እውነታውን አውጥቶ ማፍረጥ፣ በቃ እኛ እንዲህ እንዲህ ነን ብሎ እውነታውን መናገር ማለት ነው። ግን እናንተ በቃ የሆነ እኔ እንጃ በምን አማርኛ ቢነገራችሁ ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ውድ ተመልካቾቼ like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሁኑልኝ።